ሰላም፣ እንዴት ናችሁ? ውድና የተከበራችሁ እህት ወንድሞቼ፣ እንኳን ለአሁን አደረሳችሁ። ሁልጊዜ የዓመት በዓል በመጣ ቁጥር አይደለም እንኳን አደረሳችሁ የሚባለውና እንኳን ለዚህ ሰዓት ደረሳችሁ፣ እንኳን አደረሰን። ሰላም ነው ሁሉ መልካም። እኔ በጣም ደህና ነኝ። አሁን ላሳያችሁ የምፈልገው ደግሞ ባለፈው ስለ Binance እንግዲህ እያየን ነው። ባለፈው እንዴት መግዛት እንችላለን ማንኛውንም crypto እዚህ ላይ P2P ን ተጠቅመን Binance ላይ እንዴት መግዛት እንችላለን የሚለውን አይተን ነበር። እሱን ቪዲዮ ስንቶቻችሁ እንዳያችሁት አላቅም እንጂ ብዙዎቻችሁ አይታችሁታል። Comment ላይም የሰጣችሁኝ አስተያየት አለ፣ አመሰግናለሁ። ዛሬ ደግሞ እንዴት ነው ደግሞ ብዙ ቦታ የትም ቦታ ብቻ ሰርተን ያሰባሰብነውን በተለይ በተለይ አሁን ላይ እጅግ በጣም ልዩና ድንቅ በሆነው በወርቅ ዞን company ብዙዎቻችሁ እየሰራችሁ እኔ 5,000 invest አድርጌያለሁ፣ እኔ 10,000 invest አድርጌያለሁ፣ በየቀኑ withdraw እያረኩ ነው የምትሉም ነበራችሁ። በየ15 ቀኑ withdraw እያደረኩ ነው ያለችም አንድ ልጅ ሁልጊዜ comment ምሰጣለች። ስለዚህ ብዙዎቻችሁ እየተጠቀማችሁበት ነው። ብዙዎች ደግሞ ቁጭ ብለው የባይ ተመልካች ሆነው ዳር እያዩ ያሉም አሉ። ስለዚህ እንግዲህ ህይወት ምርጫ ናት። መብላት አለብኝ ያለ ታጥቦ ቀርቦ እየበላ ነው። ጥቂቶቹ ደግሞ ቆይ እስኪ ወጥ የሚጨመር ከሆነ፣ እንጀራ የሚጨመር ከሆነ በማለት ይመስለኛል ዳር ቆመው ደግሞ የሌሎችን አበላል የሚመለከቱ ደግሞ አሉ። ዞሮ ግን አሁን ላይ እስቲ ወርቅ ዞን ላይ እንግዲህ በዋናነት እየሰራን ስለሆነ ወርቅ ዞን ላይ ሰርተን የሰበሰብነውን ያገኘነውን ገንዘብ፣ እንግዲህ ወርቅ ዞን የሚሰጠን USDT ነው፣ ዲጂታል ገንዘብ ነው። ነገር ግን ዶላር የሆነ ማለት ነው። ስለዚህ ይህንን እንዴት ነው ወደ cash ወደሚዳሰስ ገንዘብ የምንቀይረው የሚለውን ነው። ስለዚህ መቀየር የምንችለውም Binance ላይ ነው። መግዛትም መሸጥ የምንችለው Binance ላይ ነው። Binance ምንድነው? የዓለም ገበያ የ market place ስለሆነ እዛ ላይ ነው ማለት ነው። ስለዚህ ዛሬ የምናየው እንዴት መሸጥ እንችላለን ነው። ባለፈው እንዴት መግዛት እንችላለን አይተናል። ዛሬ ደግሞ እንዴት መሸጥ እንችላለን፣ ያለንን ወርቅ ዞን ላይ ያጠራቀምነውን እንዴት ነው የምንሸጠው? ስለዚህ ሸጥን ማለት already ወደ ገንዘብ ቀየርን ማለት ነው። ዛሬ ደግሞ የሚገዛን ሰው ነው ማለት ነው። USDT ይገዛናል፣ ለእኛ cash ይሰጠናል። ባለፈው እኛ cash ሰጠን USDT ገዝተን ነበር፣ እሱን አይተናል። ዛሬ ደግሞ USDT ሰጥተን cash ልንፈልግ ነው ማለት ነው። ስለዚህ እንዴት ነው የምንሸጠው የሚለውን እናያለን። ስለዚህ ከዛ በፊት መጀመሪያ setting ኦችን እናስተካክላለን። ማለት ስንሸጥ በምን መልኩ ነው ገንዘብ ወደኛ ሊገባልን የሚገባው? ምንድን ነው ያለን? እኔ ለምሳሌ ኤምፔሳ የሚባል አለኝ። ኢትዮጵያ ደግሞ ያሉ ወይ ደግሞ እዚህም ሁኜ ኢትዮጵያ እንዲገባልኝ ኢትዮጵያ ውስጥ ያለው criteria ያሟላው ሰው ከሆንኩ እንደዛም እችላለሁ። ለምሳሌ CBE ብር፣ ቴሌ ብር፣ ሌላው ንግድ ባንክ፣ አዋሽ ባንክ፣ አቢሲኒያ ባንክ እና እነዚህ የመሳሰሉት አንዱን ወይ ሶስቱን አራቱን ማስቀመጥ እንችላለን። በዛ መልኩ እንዲገባልን እንዲያስገባልን የሚገዛን ሰውዬ ገንዘቡን ካስቀመጥነው payment method በአንዱ አስገብቶ ደረሰኝ ይልክልናል። አሊያም ደግሞ ደረሰኝ ከመላኩ በፊት እኔ ጋር ገብቷል የሚል notification ሊገባልኝ ይችላል። Mobile banking በተለይ የምንጠቀም ከሆነ notification ስለሚገባልን ቶሎ እንለቅለታለን ማለት ነው። ስለዚህ setting ኡን እናስቀምጣለን። ከዛ በፊት እንዴት ነው የምናስተክለው የሚለው መጀመሪያ እዚህ P2P trading ወይ ደግሞ የምትለው ላይ እዚች ላይ person በ person መገበያየት የምንችልባት የንግድ ቦታ አለች። እሷ ጋር እንገባለን። እሷ ጋር ስንገባ በዚህ መልኩ ነው የሚከፍትልን። እዚህ ጋር payment method የሚል አለ፣ እዚች ጋር ማለት ነው። መጀመሪያ እዚህ ጋር buy እና ለመግዛት፣ sell ደግሞ ለመሸጥ አለ። እኛ ሻጭ ነን፣ sell የምትለው ላይ እንገባለን። Sell ካልን በኋላ እዛ payment method ኡ እናስተካክላለን። እዚህ ጋር payment method የምትለው ላይ ምንድን ነው፣ በምን መልኩ ነው ገንዘብ እንዲገባልን የምንፈልገው? ስለዚህ እኔ የራሴን አስቀምጣለሁ፣ እናንተም የራሳችሁን ታስቀምጣላችሁ። Okay፣ payment method የሚለውን ስነካ እንደዚህ ነው ይመጣልን። እኔ ያለኝ ኤምፔሳ ብቻ ነው። እዚህ ጋር ኤምፔሳ በስልኬ እንዲገባልኝ ነው የምፈልገው። ስለዚህ ኤምፔሳ የምትለውን መንካት እንችላለን። አሊያም እዚህ filter የሚለው ላይ ገብተን መምረጥ እንችላለን። እኔ ኤምፔሳ ሳፋሪኮም የሚለው ብቻ ነው ያለኝ። ስለዚህ ከዛ confirm እለዋለሁ ማለት ነው። ስለዚህ በኤምፔሳ ብቻ ነው አሁን ሊገባልኝ የሚችለው። Okay፣ በዚህ መልኩ አስተካክለናል። እኔ ሳፋሪኮም ኤምፔሳያን ብቻ አድርጌያለሁ፣ ሌላ የለኝም።
ካላችሁ ሶስት አራት ማድረግ ትችላላችሁ፣ ችግር የለውም። ሰውየው በተመቸው መልኩ መላክ እንዲችል የሚገዛችሁ ሰው። እኔ ግን ኤምፔሳዬን ብቻ አድርጌያለሁ። በዚህ መልኩ ከገንዘቡ ልኮልኝ እኔ USDT ውን ለቅለታለሁ ማለት ነው። ከዚህ በኋላ ምንድን ነው የምንነካው? Add ነው፣ add post የምትላለች እዚች ጋር add የምትላለች፣ add የምትለዋን ነካለን። ከዛ ይህን ያክል ነው የምሸጠው፣ በዚህ ያክል ዋጋ ከዚህ ገንዘብ ጀምሮ የሚለውን ሁሉ የምናስተካክልበት ቦታ ነው። ስለዚህ እዚህ ጋር post ad የምትላለች እሷን እነካለሁ። Okay፣ በዚህ መልኩ ከፈተልን። እዚህ ጋር BNB የሚል አለ። ምንድን ነው asset እያለ ነው። ምንድን ነው የምትሸጠው? መጀመሪያ seller ነኝ እኔ እዚህ ጋር። Okay። ስለዚህ ምንድን ነው የምትሸጠው የሚል አለ። እሷን ነካ ስናደርግ ምንድን ነው የምትሸጠው currency ወይ ደግሞ coin ምንድን ነው ይላል። እኔ USDT ነው። የታለ USDT? USDT ን አድርጌያለሁ። ሌላው ደግሞ እዚህኛው ላይ NGN የሚል አለ። እዚህ ጋር እሷንም ነካ ስናደርግ የትኛው ገንዘብ ነው እያለ ነው። ስለዚህ ኬንያ ሽልንግ ነው፣ KE ላለው። Okay፣ እዚህ ጋር fixed and floating የሚል አለ። በቃ ቁርጥ ያለ ነው፣ የእኔ fixed ነው። ስለዚህ fixed የሚለው ነው ያለው። እዚህ ጋር ከፈለግን እዚህ ጋር አድርጋችሁ እናንተ ከስንት ጀምሮ ነው መሸጥ የምትፈልጉት እሱን ማስተካከል ትችላላችሁ። እኔ ግን Okay፣ ስለዚህ ይሄ ዋጋውን ነው የሚነግረን። በስንት ሂሳብ ነው መሸጥ የምትፈልገው ነው። ስለዚህ እናንተ ቶሎ እንዲሸጥላችሁ ከፈለጋችሁ ዋጋውን ቀነስ አድርጋችሁም ማድረግ ትችላላችሁ። ስለዚህ እኔ ግን ደስ ያለኝን እዚህ አረጋለሁ ማለት ነው። 125 አረገዋለሁ እኔ። Plus ዋን በመንካት መጨመር ትችላችሁ። አሊያም መቀነስም ከፈለጋችሁ minus ምልክቷን በመንካት ትችላችሁ። አሊያም ደግሞ እዚህ ጋር okay ብላችሁ መጻፍም ትችላላችሁ። እኔ እዚህ 125 አረገዋለሁ። 125 በቃ እንደዛ አድርጌዋለሁ። ከዛ next እንለዋለን። እዚህ ጋር ወደ ቀጣይ step ይወስደናል ማለት ነው። Okay፣ ሁለተኛ step ላይ ደርሰናል። ስለዚህ አሁን እዚህ ጋር ደግሞ የምንሞላው ነገር አለ። Okay፣ ስለዚህ ያላችሁ በሙሉ እንዳለ ከሆነ መሸጥ የምትፈልጉት እዚህ ጋር total amount ስንት ነው ያላችሁ የሚለውን እዚች ጋር all የምትለውን መንካት ትችላላችሁ። ሁሉንም ከሆነ፣ ቀንሳችሁ ከሆነ መሸጥ የምትፈልጉት ካላችሁ ላይ፣ ከ spot wallet ወይ ደግሞ funding wallet ላይ ካላችሁ ገንዘብ ቀንሳችሁ ከሆነ መሸጥ የምትፈልጉት እዚህ ጋር መጻፍ ትችላላችሁ። ሁሉንም ከሆነ ደግሞ all የሚለውን እዚህ ጋር መንካት ትችላላችሁ። ስለዚህ ያለውን እንደዚህ ያወጣላችኋል። ግማሽ ከሆነ ደግሞ ይህን ታነሱና ለምሳሌ እኔ ሶስት፣ no, no, no፣ ስድስት አልኩት፣ 362 እንደዚህ ማድረግ፣ እንደዚህ ነው መሸጥ የምፈልገው። Okay፣ እዚህ ጋር ደግሞ ምን የሚል አለ? Order limit የሚል አለ። Order limit ማለት ከስንት ጀምሮ ነው ሰዎች እንዲገዟችሁ የምትፈልጉት ወይ ደግሞ ከስንት ጀምሮ ሰው እንዲገዛህ ነው የምትፈልገው እያለ ነው። ስለዚህ ያላችሁ 1000 ቢሆን 2000 ቢሆን ግን 2000ውን ሁሉንም ነው ወይስ ከዛ በታች ቢያንስ ግማሹን ሰው ገዛለሁ ቢል አቅሜን ያ 2000 መግዛት አልችልም 500ውን ልግዛ ከዚህ ካለህ ላይ ብሎ ቢመጣ ትሸጥላታለህ ወይ ነው። ከስንት ጀምሮ ነው መሸጥ የምትፈልገው? እሱን እዚህ እንሞላለን ማለት ነው። ስለዚህ እኔ እዚህ ጋር ከ500 ጀምሮ ሰው እንዲገዛኝ ነው የምፈልገው። በኬንያ ሽልንግ 500 ጀምሮ ሰው ይግዛኝ። ስለዚህ 500፣ ከ500 ጀምሮ ሰው ኬንያ ሽልንግ መግዛት ሊገዛኝ ይችላል ማለት ነው። እዚህ ጋር ደግሞ እስከ 200,000 ድረስ መሸጥ ትችላለህ አይነት ነገር ነው እዚህ ጋር ያለው።
እሱ ጋር already ምንም የምንሞላው ነገር የለም። አሁን ኤምፔሳ ሳፋሪኮም ነው፣ ስሜ ያለባቸው ሽቶ ለገሰ ነው። እዚህ ጋር አስቀምጦታል። ስለዚህ payment limit፣ payment time limit አለ። በስንት ደቂቃ ውስጥ እንዲያልቅ ነው የምትፈልገው የሚል አለ። እኔ በ15 ደቂቃ ውስጥ ይለቅልኝ አይነት ነው ያልኩት። ከፈለጋችሁ እሷን ነካ አድርጋችሁ መጨመር ትችላላችሁ እንትኑን ማለት ነው። እዚህ ጋር 30 ደቂቃ አለ፣ 45 ደቂቃ አለ፣ አንድ ሰዓትም አለ። ስለዚህ እኔ 15 ደቂቃ በቂ ነው። 30 ደቂቃም ማድረግ ይቻላል፣ ግን በጣም ብዙ ነው። ስለዚህ 15 ደቂቃ በቂ ነው ማለት ነው። Okay፣ አሁን next እንላለን። አሁንም okay፣ እዚህ ጋር ቀይ ያበራብኝ 1000 አርግ ነው። ስለዚህ 1000 ላርግለት። 1000፣ 1000 አርግ ያለው። አሁን next ላለው። Okay, already አሁን ጨርሰናል ማለት ይቻላል። የቀረን ነገር okay guys፣ እዚህ ጋር የኦንላይን ሳንሆን ከቀረን ሰው እንዲደውሉልን ሰዎቹ ስልካችንን እዚህ ጋር ማስቀመጥ እንችላለን። ደውልልኝ ኦንላይን ካልሆንኩኝ በሚል መልኩ እዚህ ጋር ምንጽፈውን ጽፈን እንዲደውሉልን ማስቀመጥ እንችላለን። እዚች ጋርም እዚች ጋርም ባላችሁ ማለት ነው። ወይ እኛም እንድንደውልለት ወይ እሱም እንዲደውልልን፣ እኛም ገዢ ሆነን ካጣነው ማለት ነው። ለሁለታችንም የሚያገለግል ስለሆነ ስለዚህ already ጨርሰናል። እዚች ጋር ኦንላይን የምትለዋ ላይ right በማድረግ post እንላለን ማለት ነው። ሁሉን ነገር ጨርሰናል። Post። Okay። ስለዚህ already successful posted ብሏል። ስለዚህ 125 ዋጋው ማለት ነው። በዚህ መልኩ post ተደርጓል እና ይሄ ነው፣ ጨርሰናል። Done ብለን እንወጣለን። ጨረስን። Okay፣ እንግዲህ በዚህ መልኩ ጨርሰናል። አሁን 125 ብዬ ነው የ post ኩት። እዚህ ጋር እንደምታዩት ላሳያችሁ እንውጣና ሲገዙኝ ያለውን ቦታ ማለት ነው። P2P እዚህ ጋር እዛ ላይ እንገባና 125 ነው አይደል? 123፣ 123 ነው። 123 ቤት ነው። ይሄው ይሄ ነው ማለት ነው guys። የኔ ስንት ነው ያስቀመጥነው? 162 ነው አይደለ? ያለኝ እሸጣለሁ ብዬ ያስቀመጥኩት። ይኸው ዋጋዬ 120 በ125 ሂሳብ ነው። ይሄ የኔ ስም ነው። ስም በትክክል አልጻፍኩም፣ ዝም ብሎ የመጣው ነው እዛ የተቀመጠው። እና እንግዲህ አሁን ሲገዙኝ ከዚህ ነው፣ ይሄን ነው ማለት ነው እንዳለ ይሄንን 362ቱን ነው ማለት ነው የሚገዙኝ እና ይሄ ነው። ስለዚህ limit ኡ ከ1000 ጀምሮ ነው ያልኩት። ከ500 ቀይ ሲያበረብኝ ከ1000 ያደርግ ስላለኝ ከ1000 ጀምሮ ብዬ ነው ያስቀመጥኩት። ይሄ ነው ማለት ነው። 45,250 ኬንያ ሽልንግ ነው የሚሆነው። እና እንግዲህ ሲገዙኝ ይህንን አብረን እናያለን። Okay guys፣ እንግዲህ ያው እዚህ ጋር request መታለች ቀይ order ላይ። ስለዚህ እንገባለን። Okay፣ እንግዲህ guys ይሄ ነው ደጁ 12 ሚል ሊገዛኝ መጥቷል። ይሄንን ነው የሚያሳየው። ስለዚህ ገንዘብ ልኳል አላከም፣ ወይ ደግሞ screenshot ም ልኮልኝ ከሆነ፣ ያው ገንዘብ አስገብቼ ያላለው ልቀቅልኝ አይነት ብሎ ልኮልኝ ከሆነ ማየት እንችላለን ማለት ነው። ለምሳሌ ይህንን ልንካው። Okay guys፣ እንግዲህ እዚህ ጋር ዝም ብለን አንዱን እዚህ ጋር ነካ እናደርገው። እዚህ ጋር ነካ ስናደርግ ቀጥታ ይወስደናል። ከፍትናል፣ እንደዚህ ከፍትልናል። ከዛ እዚህ ጋር text ምልክት ገብታለች። እስቲ okay፣ ይኸው ደረሰኝ ልኳል እዚህ ጋር already። ስለዚህ ስለላከ እኔ እለቅላታለሁ ማለት ነው። ይኸው እዚህ ጋር ደረሰኙን ልኳል። ስለዚህ እለቅላታለሁ ማለት ነው። Okay guys፣ እዚህ ጋር payment received የምትላለች፣ እሷን ስነካ እዚህ ጋር "I have not received payment from the buyer"፣ ከገዢው ላይ አልገባልኝም ገንዘብ የሚል ነው። እዚህ ጋር ደግሞ ከፍሏል የሚል ነው። ይሄ አልከፈለም የሚል ነው። ስለዚህ ከፍሏል የሚለውን እነካለሁ፣ right አረጋለሁ። እሱን right ካረኩ በኋላ ምንድነው የማደርገው? እዚህ confirm እላለሁ። Confirm ስል notification አስገባ የሚል ይመጣል ማለት ነው። ስለዚህ confirm፣ okay። አሁን እዚህ ጋር confirmation code አስገባ የሚል አይነት መጣ። Okay እላለሁ። እዚህ ጋር confirmation code፣ send code እላለሁ። እዚች ጋር send code የምትለዋን ነካለሁ። Message ይገባልኛል። ውጪ message ኡ ስለሚመጣ ነው የምጠብቀው። አለበለዚያ ገብቼ message ኡን ማየት እችላለሁ። Okay፣ ምናልባት ላይመጣ ስለሚችል message ላይ መግባት እንችላለን። Message እዚህ ጋር አለ። Okay፣ ያው Binance message የሚል እዚህ መጥቷል። እሱን ኮፒ እናደርግ። ያው እዚች ጋር ኮድ አለች። Copy፣ okay፣ copy አድርጌያለሁ። አሁን ቀጥታ መልሼ እዛው ከዛ paste አደርጋለሁ እዚች ጋር paste። ከዛ submit የምትላለች እዚች ጋር submit እንላለን። Already ያው right አድርጓል ማለት ነው። Payment ኡ successful sold 362 USDT ለቅቄላታለሁ ማለት ነው፣ እሱ ገንዘብ ስላስገባ። ስለዚህ positive ብንሰጠው መልካም ነው። ቀናነት ለማን ነው? መልካምነት ለማን ነው? ለራስ ነው አይደለ? ስለዚህ positive ብንሰጣቸው ለሁሉም መልካም ነው ማለት ነው። በዚህ መልኩ ጥሩ የዘራ ጥሩ ያጭዳልና የቱንም ያክል ቆይቶብን ቢሆን ግን አይ ጥሩ ነው በቃ ቶሎ ለቆልኛል አላስቸገረኝም በሚል መልኩ ብንለው መልካም ነው ማለት ነው። Okay፣ ጨርሰናል። ስለዚህ done። ሽያጩ በዚህ መልኩ አይተናል ማለት ነው guys። ይህን ይመስላል guys። እንግዲህ ዛሬ ያየነው እስከ setup ኡ ጭምር ነው ማለት ነው። አሪፍ መረጃ ነው ያለው፣ በደንብ ተከታተሉት። ከተመቻችሁ ለሌሎችም አጋሯቸው። አውቆ ማሳወቅ ደግሞ ጨዋነትም ስለሆነ መልካምነትም መገለጫው አንዱ part ስለሆነ ለሌሎች እናሳውቃቸው፣ እኛም ለማወቅ በደንብ እንከታተለው፣ በደንብ እንየው። ስለዚህ የክፍያ መንገዱን ጭምር እንዴት እንደምንሞላ፣ እንዴት setup እንዴት እንደምናደርግ ጭምር ስለሆነ ያየነው ጥሩ መረጃ ነው ያለው፣ በደንብ እንየው። ስለዚህ ከዛ ጀምሮ እስከ ሽያጭ ድረስ ሸጠናል። Already ወደ cash ቀይረናል። ስለዚህ ዲጂታል ገንዘብ ወደ cash የማይቀየር የሚመስለን ብዙዎቻችን ችግሮቻችን ትልቁ ችግር ይሄ ነው። በቃ አይደለ? እንዴት ነው ወደ ገንዘብ የምቀይረው ነው አብዛኛው ሰው። ኦንላይን ስራ ሲባል ኦንላይን ገንዘብ የማይታይ በቃ የማይጨበጥ የዲያብሎስ ገንዘብ አይነት ነገር አድርገን ነው፣ ከሰይጣን ጋር የተገናኘ አይነት ነገር ነው አብዛኛው የሚያየው እና ወደ ገንዘብ የሚቀየር አይመስለውም። ያው ዛሬ በተግባር አይተናል። ስለዚህ ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።